ትግራይ ወራሪ ቡድን በአፋር ክልል የደረሱ ውድመቶችን መልሶ ለመገንባትና አገልግሎት እንዲሰጡ ለማድረግ ከክልሉ አቅም በላይ በመሆኑ ሁሉም ኢትዮጵያውያን ድጋፍ እንዲያደርጉ በክልሉ የጭፍራ ግንባር ኮማንድ ፖስት አስተባባሪ አቶ አብዱ ሙሳ ጥሪ አቀረቡ። በክልሉ ከቀያቸው ተፈናቅለው የነበሩ ወገኖችን ወደ ቀያቸው የመመለሱ ስራ ተጠናክሮ መቀጠሉም ተገልጿል። ተጨማሪውን ከትዝታ መኮንን እንከታተል።
አሸባሪው የትግራይ ወራሪ ቡድን የጎሳ መሰረቴን ይንዱብኛል ብሎ የሚያስበውን ሕዝብ ገድሏል። ሀብትና ንብረት ዘርፏል። መውሰድ የማይችለውን ዳግም አገልግሎት እንዳይሰጥ አድርጎ አውድሟል። በአፋር ክልልም በጋሊኮማ የንጹሐን የዘር ፍጅት ጀምሮ ንጹሐንን በመግደል አብዛኛውን ከመኖሪያ ቀዬው እንዲፈናቀል አድርጓል። የጤና ተቋማት፣ ትምህርት ቤቶች፣ መንገድና የፋይናንስ ተቋማትን የሚችለውን በመዝረፍ የተረፈውን ዳግም አገልግሎት እንዳይሰጥ አውድሞታል። በአፋር ክልል አሸባሪ ቡድኑ ዳግም እንዳይመለስ ተደርጎ የተደመሰሰ በመሆኑ ከቀያቸው የተፈናቀሉ ወገኖችን ወደ ነበሩበት እየተመለሱ እንደሆነ በአፋር ክልል የጭፍራ ኮማንድ ፖስት አስተባባሪ አቶ አብዱ ሞሳ ተናግረዋል።
ስለዚህ የተፈናቀሉ ማህበረሰቦች አሉ፣ የወደሙ መሰረተ ልማቶች አሉ። ስለዚህ በጭፍራ ደረጃ ቢያንስ ወደ 70,000 የሚጠጋ ህዝብ ነው የተፈናቀለውና እነዛ ህዝቦች ደግሞ በአካባቢው በቅርብ አካባቢ ነው እንዲሰፍር ያደረገውና አሁን ደግሞ በተደረገው ኦፐሬሽን ጁንታው ላይ በተወሰደው ከፍተኛ እርምጃ ከተማውንም ወረዳችን በሙሉ በእኛ ቁጥጥር ስር ስለሆነ ህዝቡ ደግሞ ወደ አካባቢው እየመለስ ነው። ስለዚህ ህዝቡ ወደ ነበረበት እንዲመለስ የክልሉ መንግስት ሌት ተቀን እየሰራ ነው። ከተማው ወደ ህዝቡ ወደ ከተማ እየመለስን ያለ ነው።
አሸባሪ ቡድኑ ያወደማቸውን መሰረተ ልማቶች መልሶ ለመገንባትና አገልግሎት መስጠት እንዲጀምሩ ለማድረግ እየተሰራ መሆኑን ነው የተናገሩት።
በዛው ላይ ደግሞ መሰረተ ልማቶች አሉ፣ የወደሙ ጤና ጣቢያዎች አሉ፣ ክሊኒኮች አሉ፣ ቢሮዎች አሉ። እነዛን ደግሞ ወደ መደበኛ ስራ እንዲመለሱ ከፍተኛ ጥረት እየተደረገ ነው ያለው።
በአሸባሪ ቡድኑ የደረሰው ውድመት ከፍተኛ በመሆኑ በክልሉ መንግስት ብቻ መልሶ ለመገንባትና ለማቋቋም የማይቻል በመሆኑ ሌሎች ክልሎች መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም በውጭ የሚኖሩ ኢትዮጵያውያን ክልሉን እንዲያግዙ በዋል።
ሰዎች ወደ ነበረባቸው ኑሮውን እንዲቀጥሉና ራሳቸውን ችሎ እስኪቋቋሙ ድረስ ከክልሉ በመቀጠል ድጋፍ ያስፈልጋቸዋልና የተለያዩ ድርጅቶች ድጋፍ ያደርጋሉ። ነገር ግን ይህን ሁላ ወደ ነበረበት ቦታ ለመመለስ የክልሉ አቅም አነስተኛ ነው። ስለዚህ አሁንም ቢሆን non government ም ሌሎች ድጋፍ ሊያደርጉ የሚችሉ ባለሀብቶችም ቢሆን በተደረገው ጉዳት ከፍተኛ በመሆኑ ከወረዳና ከክልል አቅም በላይ በመሆኑ አሁንም ጥሪያችንን እናስተላልፋለን።